ከመሄዳችን በፊት በድጋሜ ሀሳብ አስተያየታችሁን ለምትነግሩን 6804 ላይ ጻፉልን። በ0115543316፣ በ0115543319 ላይ ደውሉልን። የዛሬ እንግዳችን አርቲስት በአናጺነት መጣህ እንጂ ብዙ ስራዎች ከዲያስፖራ ጋር ይገናኛሉ።
አጋጣሚ ሆኖ ከእንትን ጀምሮ ነው እኮ፣ በጣም ይገርማል። አንተ አዎ፣
ዲያስፖራ ለምሳሌ ቤተሰቡ የኃይሉ ጸጋዬ ዳግማዊ ፈይሳ ያዘጋጀው ቲያትር ላይ እንግዲህ የሚገርም፣ እኔ ግን ከሁሉም የገረመኝ እነሱስ ችግር የለም ከህንድ የመጣም ዲያስፖራ ሆናል።
አዎ፣ ከህንድ አይደል፣ ከአረብ እሱን ነው እኮ የምልህ። አሁን ነው እኮ ትዝ የሚለኝ ማለት መስተፋቅር የሚል ቲያትር።
መስተፋቅር፣ እሱንም ዳግማዊ ፈይሳ ነው ያዘጋጀው።
ዳግማዊ ነው ያዘጋጀው እና የሸዋፈራው ነበር produce ያደረገው። የውጭ ትርጉም ነው።
የውጭ ትርጉም ነው።
እሱም ላይ ከአረብ ሀገር የሚመጣ ዲያስፖራ ነው።
ዲያስፖራ ነው።
አዎ፣ አንድ ሴት ወዶ ይመጣል ከአረብ ሀገር እና ከዛም በተጨማሪ ደግሞ እንትንም ብሔራዊ ቲያትር ማበዴ ነው የሚል ቲያትር።
ማበዴ የቢኒያም ወርቁ።
የቢኒያም ወርቁ ዲያስፖራ ነው። እሱም
እሱም እሱ ገርሞኝ እኮ ነው። ተከታታይ ስራዎች በብዙዎቹ ቲያትሮች ዲያስፖራዎች ናቸው እና አሁን አናጺ ሆነ መጣ።
ዲያስፖራ አጋጣሚ
ስለተገናኘ በጣም ደስ ብሎኛል። አክብረህን እንግዳችን ስለሆንክ በአርሂቡ መዝናኛ ራዲዮ ፕሮግራም ዝግጅት ስም እጅግ በጣም አመሰግናለሁ።
እኔም ያው እንግዳችሁ ለማድረግ እንግዳችሁ መርጣችሁ ስለጠራችሁኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እንግዲህ ሰሜን ሆቴል ነው የተወለድከው?
አይ፣ ሰሜን ሆቴል ሳይሆን ደጃች ውቤ ነው። ውቤ በረሃ። አዎ፣ ማለት ከስምንተኛ ክፍል በኋላ ነው ወደ ሰሜን ሆቴል ወደ አባቴ ጋር የመጣሁት እንጂ ደጃች ውቤ ነው የተወለድኩት።
ትንሹ ሄኖክ ምን ይመስላል እስቲ?
አዎ፣ ማለት ያው ከሁለት ባለሙያዎች ነው የተወለድኩት። በነገር ላይ የተፈጠርኩት እናቴ ተወዛዋዥ ነበረች። መላኩ አሻግሬ ጋርም ያው ቲያትር ትሰራለች። አባቴ ደግሞ drummer ነው፣ የታወቀ በጣም ጎበዝ drummer ነበር።
እሱን ሰምቻለሁ።
አዎ፣ አገር ፍቅር ሰርቷል። ከአገር ፍቅር ሲወጣ ኢትዮ ስታር ባንድ፣ ከዛ በኋላ ደግሞ እነ ዳዲሞስ ሮሃ ባንድ ውስጥም ረጅም ዓመት ሰርቷል ከነ ማህሙድ አህመድ ጋር፣ ከነ ተክሌ ተስፋዝጊ ከነሱ ጋር ነበር የሰራው። ከዛ በኋላ አዎ፣ ከዛ ወደ ውጭ ወጥቷል።
ትልቅ ባለሙያ ነው።
የብዙ ዘፋኞችን ስራ ነው የሰራው። ከጥላሁን ገሰሰ አንስተህ እነ ማህሙድ አህመድ፣ እነ ንዋይ ደበበ፣ እነ ኤፍሬም ታምሩን፣ የብዙ የነ ኩኩ ሰብስቤ ምናምን ማአት ስራዎች የእሱ አሻራዎች አሉበት።
ጥሪህን ያገኘኸው አሁን
ብዬ ነው የማስበው። እንደ ሙዚቀኛ መሆን እፈልግ ነበር። የሚገርም ነገር ሙዚቃ መስራት ደስ ይለኛል። በጣም ነው የምወደው እና መጫወት መጫወት።
መጫወች ነው ወይስ መዝፈን?
አሁን በነገር ላይ እንትን ክራር እጫወታለሁ፣ በደንብ እጫወታለሁ።
ለምን ይዞህ አልመጣም?
አጋጣሚ የለኝም ክራር እንጂ ደስ ይለኝ። አንዴ ኢትዮጵያ ቴሌቪዥን ላይ እንግዳ ሆኜ በጣም ያሳቀኝ እንደው እንትን ሙዚቃ ምናምን ነገር ስለ ሙዚቃ ስናወራ ምን ትችላለህ እንዴ ምናምን አለኝ። ሲለኝ አዎ ሙዚቃ እችላለሁ፣ ክራር ምናምን ነገር እጫወታለሁ አልኩት እና drum እጫወታለሁ፣ ጃዝ እና ክራር እጫወታለሁ አልኩት። ኧረ እባክህ ምናምን አለኝ።
ይዞ ለመጣ ክራር።
ቆይ አንዴ ብሎ ሄዶ ከውስጥ ይዞታል መጣ እና ባልችልም ኖሮ እንዲህ ሊያዋርደኝ ነበረ። ያው ቃኝቼ ተጫወትኩለት።
አይ ጎበዝ፣ ክራር መጫወትህን የሚገርም ነገር በእርግጥ አልሰማውም ነበር አይባልም። አንዳንዴ ማመን ጥሩ ነው እና እንደምትጫወት አላውቅም ነበር።
ክራር እጫወታለሁ፣ ክራር እና drum ም እጫወታለሁ፣ ጃዝ አያልነህ ሙላቱ ጋር በነገር ላይ በምሰራበት ሰዓት ላይ ቆይቷል። ቀንዲል ቤተ ተውኔት አያልነህ ሙላቱ ነበር። እዛ ሩሲያ ባልማ እዛ በምንሰራ ሰዓት ላይ ማለት ነው ሙሉ ባንድ ነበረው እና ክራር አለው፣ normally ኦርጋን አለ ምናምን ሙሉ እንትኖች ነበሩ።
የሩሲያ
ከክራር ኦርጋን አንድ ላይ ባህላዊና ዘመናዊውን በማጣመድ ይሰራ ነበር። ትልቅ ባንድ ነበረው። ሰርግ ምናምን ሁሉ እንሰራ ነበር እና እዛ እንትን ላይ ክራር እጫወታለሁ፣ ከበሮ እጫወት ነበረ አያልነህ ሙላቱ ጋር እና በደንብ ሰራ ነበር።
ትተኸው ነው አሁን?
አሁን ትቼው ነው፣ ትቼው።
ምናልባት የአባትን ፈለግ ብትከተል በጣም አሪፍ ነበር።
ጥሩ ነበር። ያሬድ ሙዚቃ ትምህርት ቤት ገባሁኝና orientation course ተፈተንኩኝና አለፍኩኝ።
ከሺህ ምናምን ተማሪ በጣም ብዙ ሰው ነበር እንትን ያለው። አለፍኩኝ 16ኛ ወጥቼ። ከዛ ገብቼ መማር ጀመርኩኝና I don't know አላቅም፣ በቃ ነፍሴ ወደ ቲያትሩ ተሳበች መሰለኝ እና አቋርጬ ጥዬው ወጣሁ። የአንደኛ ዓመት ገብቼ ጥዬው ወጣሁ አቋርጬ።
የሚገርመው ፊልሞች ላይ፣ ተከታታይ ቴሌቪዥን ድራማዎች ላይ ሰርተሃል። ሬዲዮ ድራማዎች እንሰራለህ። በተለይ ፋና ላይ ብዙ ጊዜ ሬዲዮ ድራማዎች እንደምሰራ አውቃለሁ። እና እነሱ አሉ፣ ቲያትሩ አለ። የቱ ነው አንተን የሚያሸንፍህ?
ያው እነዚህ የጠራሃቸው አሁን እንትኖች እንዳለ አንድ እንትን ውስጥ ነው ያሉት። አንድ category ያቸው አንድ ነው።
አንድ ነው።
ያው ፊልሙን ብትለው፣ የቴሌቪዥን ድራማውን ብትለው፣ ቲያትሩን ብትለው፣ ድራማውም እንትናቸው አንድ ነው።
መልሰ መልሰ ቅረጽ
ግን ቲያትር ለእኔ ይለያል።
በስመ አብ።
በጣም ቲያትር ለእኔ I don't know አላውቅም። በነጻም still አሁን ድረስ ማለት ነው። እኔ ቲያትር የምወደው script ከሆነ፣ ቆንጆ script ከሆነ በነጻም እሰራለሁ እና ለቲያትር ያለኝ እንትን የተለየ ነው። ደግሞ ይፈትናልም፣ በጣም እንትን አለው፣ challenge አለው በጣም።
6 ወር አጥንተህ ወደቀ ሊባል ይችላል።
ይችላል። አዎ።
ከእንደገና ደግሞ ሌላ 6 ወር ይፈጃል። ገንዘብ የለውም።
የለውም።
ገቢ የለውም።
የለውም።
ምናልባት ኪስ ውስጥ ሳንቲም ሁሉ ላይኖር ይችላል። ለጥናት
እንትን ነው። በነገር ላይ የቲያትር ሙያ ማለት ምን እንደሆነ ታውቃለህ? የሚጣፍጥ ህመም ነው።
በጣም።
እና እውነት በቃ I don't know።
አሪፍ አድርገህ ገልጸኸዋል።
እኔ አሁን በቅርብ ጊዜ እንኳን አንድ መለኪያ የሚል ቲያትር ነበረ። አዶት ሲኒማ ታይቷል። እና ረጅም ጊዜ ነው የሰራ ነው። እኔ ቅድስት ገብረስላሴ ምናምን ሆነን ሰራ ነው እና በጣም ደስ አዎ።
በጣም ነብር ናት መድረክ።
እና የቢኒያም ወርቁ በጣም።
የቢኒያም ወርቁ ሚስት። የምትገርም ናት። ችሎታ ይገርመኛል።
በጣም። እና ሰራ ነው እና በጣም ደስ የሚል ቲያትር ነው። ከዛ አዶት ሲኒማ ተመረቀ። በዛ መታየት ጀመረና አጋጣሚ ልክ እንትን እንዳለ ኮሮና ገባ። ኮሮናው ገባና ቆመ።
ብዙዎች ነገሮችን አቁሟል።
ቆመ፣ በቃ ቆመ። ከዛ በጣም አንዴ አራት ምናምን ሲኒማ ቤቶች ውስጥ ሊከፈት ነበር በአንዴ እና ቆመ። ከዛ በጣም አዘንን። ያው ቆየና ከእንትኑ በኋላ እንደገና ተገናኘንና ብሔራዊ ቲያትር ግምገማ ነበረ። ብሔራዊ ቲያትር ለማስገምገም አርብ ቀን ነበር የሚገመገመው። አርብ ቀን ሲገመገም እኔ የሚገርምህ ነገር ሌላ ስራ ነበረኝ፣ እንትን መሄድ የነበረብኝ ቡሬ የሚባል ሀገር። በቃ ያ የሚሄድበት ስራ መሄድ አለብህ ተነስ ምናምን ነገር ሲሉኝ እዚህ አርብ ቲያትሩ ስለሚገመገም አልሄድም አልኩኝ። ያ ብር አለው።
ይሄ ገና ግምገማ ነው።
ምንም አዎ አልሄድም አልኩኝ። አልሄድም ብዬ ኧረ እባክህ ምናምን ምናምን አሉኝ። በቃ መሄድ አልችልም በጣም አዝናለሁ አልኩኝ። ከዛ እነሱ ሄዱ። እዚህ አርብ አስገመገም ነው፣ እኛ አርብ አስገመገም ነውና አርብ ተገምግሞ ወደቀ።
የሚገርም ነው።
እነሱ ግን እዛ የሄዱት ግን 25 25 ሺህ ብር ተከፈላቸው።
ምንም ላይመስልህ ይችላል።
እኔ ምንም አልመሰለኝም። እውነት ደውለው 25 25 ሺህ ብር ተሰጠ ምናምን ምናምን ሲሉ እኔ ምንም አልመሰለኝም። Normally በቃ
ለምትወደው ነገር ከዛ በላይም ታደርጋለህ።
አዎ። እና እንደዚህ ነው ለቲያትር እንዲህ ከዚህም በላይ ትሆናለህ።
እኔ ምን ደስ አለኝ፣ አሁን በደንብ የምናወራለን ቲያትር ላይም እንድናወራ ስለፈለግኩ ነው። ብዙ ጊዜ ቲያትር ቤቶች በወረፋ መጨናነቅ ካየን ቆይተናል።
እውነት ነው።
ቆይተናል። ይሄ በተለይ ፊልሙ ከመጣ በኋላ ሰው ወደ ፊልሙ እየሄደ ቲያትሩን ችላ ብሎታል። እዚህ ላይ ጭቅጭቅ ነበረ። እኔ ደግሞ በእሱ አልስማማ። ምክንያቱም በዚህ በከባድ ጊዜ ባቢሎን በሳሎን ሰው ይመለሳል። አሁን ሩብ ጉዳይን ደግሞ አይተናል፣ አዳራሽ ሞልቶ።
እውነት ነው።
እኔ እንዴት ደስ እንዳለኝ ልነግርህ አልችልም። በቃ ይሄ ነበረ የሚፈለገው። ሰልፉ ራስ ሆቴልን አልፎ ነበረ።
አዎ፣ በጣም እውነት ነው።
እና መጀመሪያ ከመግባቴ በፊት እየዞርኩ ሰልፉን ነበረ የማየው።
አዎ፣ የሆነ እንትን የሚልህ ነገር አለ፣ የሚነካህ ነገር አለ። እዛ backstage ውስጥ ራሱ ሆነን ብሔራዊ ቲያትር backstage በቃ ልክ ላይ ፎቁም መሬቱም ምድሩም ሞላ እና ሲሞላና ሰው ይጀመር ብሎ ብሎ ሲያጨበጭብ ሲጮህ ትዕግስት አለሙ ከጀርባ ሆና አለች። በቃ ይህንን ድምፅ የሰማሁት ስንት ዘመን ሆኖኛል። ከስንት ዘመን በኋላ ለመጀመሪያ ጊዜ ይህንን ድምፅ ሰማሁኛል።
በጣም።
እና እምባህ ይመጣል።
ይመጣል።
እውነት ያ
የመስራት እንትንህ መድረክ እስክትወጣ ድረስ በቃ በጣም ነው የሚያጓጓ።
እውነት ነው። እውነት ነው። በጣም።
አንዳንዴ ትንሽ ሰው እኮ መጥቶ የግድ ማቅረብ ስላለብህ ታቀርባለህ።
አዎ።
Audience ሲሞላና ባዶ ሲሆን አንድ አይደለም።
አይደለም።
የመስራት እንትንህ ይመስለኛል። እኔ ቲያትር ሰርቼ አላቅም፣ ግን በቀን ውስጥ ሶስት ቲያትር ሁሉ አይቻለሁ። የ8 ሰዓት ቲያትር አዲስ አበባ መዘጋጃ ቤት ነው ያየሁት። የ10 ሰዓት ቲያትር ማታ የ12 ሰዓት የማን ያዘዋል እንደሻው ሽመልስ አበራና ሀረገወይን አሰፋ የሚሰሩበትን ቲያትር ሶስተኛ ጊዜ አይበቃህም ነው የተባልኩት።
በጣም ደስ ይላል። ለቲያትር ያለ ፍቅር ደስ ይላል።
አዎና ቲያትሮች እኔ ምን ያመኛል መሰለ፣ ሜጋ የሚገራርሙ ቲያትሮች የተሰሩ ነበር ትዝ ይልህ እንደሆነ።
ብዙ ሰው
በቃ ሁሉም ባለሙያ ወደዛ ሄዶ ነበር ማለት ይቻላል። ትላልቅ እኮ እንደው ዛሬ ድረስ የማይደገሙ ቲያትሮች
እውነት ነው።
የአዛውንቶች ክበብን የሚያክል ቲያትር ታይቷል። ጓደኛሞቹ አለማየሁ ታደሰና ሸዋፈራው ሲሰሩ ታይቼ እየደጋገምኩ በየሳምንቱ ሁሉ ገባ ነበር እና ትላልቅ ቲያትሮች ነበሩ።
እውነት ነው። አዎ አዎ አዎ
ሜጋ ፈረሰ።
ፈረሰ።
ብሔራዊ ቲያትር እየታገለ ነው። ሀገር ፍቅር እድሳት ላይ ነው። መዘጋጃ ቤት እድሳት ላይ ነው።
እውነት ነው። እውነት ነው።
ስለ ራስ ቲያትር አሁን አናወራ።
አናወራም። ወይ እሱ እና ምን እየሆነ
ዛፎቹ አድቀው ሊቆረጡ ደርሰዋል። አሁን ግቢ
ያሳዝናል። እውነት እኔ እንትን ራስ ቲያትር ሲፈርስ ነበርኩኝ። የእንትን ፕሮግራም ሁለት ነበርኩኝ። ልዩ ፕሮግራም ነበረ። እጅግ በጣም ነው ያዘንኩት። ማለት ሲፈርስ የዛን ጊዜ መድረክ ላይ የነበረው ፕሮግራም በነጋታው ፎቁ የሚቆም ነበር የሚመስለው።
አዎ
በነጋታው ፎቁ የሚቆም ነበር የሚመስለው።
ብዙ ጊዜ እኛ ሀገር እኮ ይሄ ነው።
ፈረሰ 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 አለቀ። እና የሚያሳዝን ባለፈውም አገር ፍቅር ሲፈርስ ይሄ ነገር አልኩኝ፣ መልሶ ግን ይቆማል ይሰሩታል ግን ብያለሁ። የሚገርምህ ነገር ማለት ነው። ግን ይሄው አሁንም አገር ፍቅር ተሰራ ተሰራ ተሰራና መጨረሻ ላይ ወንበር ተከላ ላይ ወንበር ይገጠም ሲባል በጀት ጨርሰናል የሚል ነገር መጣ።
እንደኛ ሀገር ድልድይ ነው። በቃ በቆመበት ይቆማል። ሰው መሻገር አይችልም።
በቃ ከዛ በኋላ ከፈለክ ዋና ከቻልክ ብቻ እየተንቦጫረክ ታልፋለህ።
ለሚቀጥለው በጣም እኮ ነው።
እና ማዘጋጃ ቤትም እንዲሁ ባለሙያዎቹን አስወጥተዋቸው በሱ ፍቃድ የሚባል ህንፃ ውስጥ ነው አሁን ተከራይተውላቸው ማለት አንድ ቢሮ ማለት ነው
እንዲኖሩ ደሞዝ እየተቀበሉ አገር ፍቅር እኮ ራስ ቲያትር እኮ እስካሁን ድረስ ደሞዝ ይወስዳል።
ደሞዝ አዎ በቃ እና ምን እየሆነ ነው?
ጡረተኛ እኮ ነው የሚያደርጓቸው። በነገራችን ላይ እኮ አይምሯቸውን ነው የሚገሏቸው።
አዎ በጣም ነው
ሳይሰሩ ደሞዝ 30 ላይ የሄዱ ሲወስዱ ለእነሱም እኮ ለምሳሌ በጣም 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 የሚገራርሙ ተዋናዮች ነበሩ እዛ ቤት።
እውነት ነው።
እንግዲህ በቲያትር ታሪክ ራስ ቲያትር የሚገርም ነበር። ትላልቅ ቲያትሮች እነ ንጉሱ ዘውገን የሚያካክሉ ትላልቅ አርቲስቶች የነበሩበት፣
እነ ሙሉጌታ
እነ ሙሉጌታ ባልቻ የነበሩበት፣ ዓለም ፀሐይ ወዳጆ፣ ዓለም ፀሐይ በቀለ፣ እነዚህ ትላልቅ ሰዎች የነበሩበት ቤት ነውና እነ እንቁ ስላሴ በኋላ ላይም የመጡ አሉ።
ጥላሁን ጉግሳ፣ ከዘፋኞቹ ስትሄድ እነ ፀሐይ ዮሐንስ ምናምን ያፈራ ቤት ነው።
እነ ሻምበል በላይነህ ቤት ነው።
አዎ በጣም ብዙ
ግን ራስ ቲያትር እንደዚህ ይቆያል ብሎን አላሰብንም።
አዎ ያሳዝናል።
እስካሁን ድረስም እንግዲህ እኔ ሁሌም ደስ ይለኛል ቲያትር ላይ እንደዚህ አይነት ነገሮች ሲነሱ የሚያመኝ ነገር አለ።
ስሜት ይነካል። እኔ ለምን እንደሆነ አላቅም። ማለት ኢትዮጵያ ውስጥ ብቻ ነው የኪነ ጥበቡ ዘርፍ የኪነ ጥበቡ ሙያ በመንግስት support የማይደረገው ኢትዮጵያ ውስጥ ብቻ ነው። እውነቴን ነው የምልህ። ምንም ነገር በቃ የሆነ ነገር ሲመጣ ምንም በቃ ብቻ ልክ ለጥቅማቸው የሆነ ፕሮግራም ሲኖር አርቲስቶች ተብለህ ትፈለጋለህ።
አዎ
ከዛ በተረፈ ግን ማንም ዞሮ የሚያይ የለም፣ support አትደረግም። ለምን እንጦሮጦስ
እንደሌላው በጀት እንኳን በትክክል በጀት ተይዞለት አይሰራም፣ ለምሳሌ እኔ አሁን ባለፈው ህይወት አራጌን እንግዳ አድርጌ አዲስ አበባ ቲያትር ማን ነው ቱሪዝም ስለምትሰራ ስለሚመለከታት ለምሳሌ ሀገር ፍቅርን ከማደስ ሶስቱንም አንዴ ከማቆም ሶስቱም በአዲስ አበባ እንትን መስተዳድር ስር ነው ያሉት።
የለም። አዎ አይሰራም። የለም። አዎ
አንዱን ለተመልካች አሁን ለምሳሌ አንዱን ለተመልካች ለምን አይቀርም? አንደኛው ሲያልቅ፣ አዲስ አበባ መዘጋጃ ቤት ሲያልቅ አገር ፍቅር መጀመር አይቻልም ወይ?
ይህ እኮ እንደዛ ለምን
በተራ በተራ ምክንያቱም ብዙ ቲያትር ማየት የሚፈልጉ ሰዎች
ጫናም ሲመጣ ጫናው የሚመጣው የሚገርምህ ነገር art ኡ ላይ ነው። ለምን እንደሆነ አላቅም። እኔ እውነት ሁሌ አይፈታልኝም። በጣም ነው እኔ የማዝነው። አንድ ነገር ልንገርህ፣ አሁን ለምሳሌ ያህል በኮቪድ-19 ምክንያት ማለት ነው ብዙ እንትኖች ተደርገዋል። ግን ቲያትሩ ላይ ተለይቶ ማለት ነው ሲኒማ ቤትና ቲያትር ቤት ውስጥ ማለት ነው ከ300 ተመልካች በላይ እንዳይገባ ተከልክሏል።
ተከልክሏል። አዎ።
አንድ ነገር እኔ ልንገርህ፣ ሁል ጊዜ ህጉ የሚጠብቀው ቲያትር ላይ ነው። ህጉ ተፈጻሚነት የሚኖረው።
ግን አንድ ነገር አንድ ነገር እንደውም ስላነሳው በጣም ደስ ይለኛል። የሚገርም ነገር ከአድዋ ፕሮግራም አካባቢ ላይ አንድ የግል እንትን የማስታወቂያ ድርጅት ያለው ሰው ነው። አድዋ ፕሮግራምን ያዘጋጃል። ማዘጋጀቱ እሰየው የተባለው ህጉ ህግ ነው አይደለ? ህግ ከሆነ ህግ ነው። 300 ሰው ተብሏል። በአንድ ስልክ ከ1000 ምናምን ሰው በላይ ሰዎች እንዲገቡ ተደረገ።
በቃ አዎ።
በዛን ቀን በማግስቱ ደግሞ ቲያትር የሚታየው ቲያትር ከ300
አይቻልም፣ አይቻልም።
ከዛ በላይ እንዳይሆን ተባለና አንዳንዴ እንደዚህ አይነት ነገሮች ያማሉ።
በጣም። እኔ እኮ አንድ ነገር እኔ ሁሌ night club ውስጥ ስትሄድና መጠጥ ቤት ውስጥ ስትሄድ ሰው ተዛዝሎ አይደል የሚጨፍረው? እዛ ኮቪድ የለም።
ግን እንደዚህ
ቢያንስ እኮ አንተ ቲያትር ቤት ውስጥ ቲያትር ልታይ ስትገባ እኮ ራስህን ጠብቀህ ነው የምትገባው እኮ።
ቲያትር እኮ ትልቅ አቅም ነው።
ታዲያስ?
ሀገርንም ትውልድንም መቀየር የሚችል ነው የደረሱት።
አስበው።
በነገራችን ላይ እኛ ጋር አለመታደል ሆኖ ቲያትር እንደው ታች ወረደ እንጂ
በጣም
Royal family የሚባሉት ናቸው። Order ከአንድ ወር ከ2 ወር በፊት ይዘው ቲያትር የሚታይ ቲያትር royal family ነው የሚያየው።
ሌላው ዓለም ላይ
በትልቅ ክፍያ ነው ተከብሮ ነው የሚታየው።
እዚህ ግን የመጨረሻው Cheap price ኡ ቲያትር ነው።
ቲያትር ነው።
Cheap price ኡ በቃ
ገና በስፋት በዚህ ጉዳይ ላይ እናወራለን። እንደው አድማጮቻችንም እንዳይሰላችሁብን ወይም ደግሞ ጨዋታችን እንዲጣፍጥ በመሀል ላይ ሙዚቃ ጠብ እናርግበት። 6804 ላይ እስቲ ሀሳብ አስተያየታችሁን ደውሉልን፣ ጻፉልን። በ0115 5433 16፣ በ0115 5433 19 ላይ አዋሽ ኤፍኤም አርሂቡ መዝናኛ ብላችሁ ደውሉልን። በቀጥታ ስርጭት በ www አዋሽ FM 90.7 com ላይ website ኣችን ላይ ብዙዎች እየተከታተሉን ይገኛሉ። አብራችሁን እስከ 12 ሰዓት ድረስ አብራችሁን ትቆዩ ዘንድ በአክብሮት ስንጠይቅ ቴክኒሻናችን አብርሃም ሰብስቤ ነው። የዚህ ሰዓት የክብር ስፖንሰራችን ደግሞ ሸገር Exclusive International Bookseller ነው። እንግዳችን ደግሞ ተዋናይ ሄኖክ ብርሃኑ ነው። እስከ 12 ሰዓት ድረስ አብረን እንቆያለን። ፕሮግራሙን እየመራው ካሳሁን ተስፋዬ ከእናንተ ጋር እቆያለሁ። እስኪ ጸደንያን እንስማና እንመለስ።
እንዲህ በቤት ኪራይ ስሰቃይ አያቴ መከረኝ ትዝ ይለኛል። ልጄ፣ የቤት ዋጋ በየቀኑ እንደ ሐረግ ነው የሚጨምረው። ያኔ የአያት መንደር ሲቆረቆር በረጅም ጊዜ ክፍያ ግዢ የተባልኩትን ቤት አለመግዛቴ እስካሁን ድረስ ይቆጨኛል። እርስዎም ተረኛ ሆነው እየተንከራተቱ ከሚቆጩ አያት ባመቻቸሎት የረጅም ጊዜ አከፋፈል የቤት ሽያጭ ዕድል ይጠቀሙ። 60 በመቶውን ከ2 እስከ 3 ዓመት በ8 ዙር ከፍለው ቤትዎን ይረከባሉ። ቀሪውን 40 በመቶ በ9.5 ወለድ ከ10 እስከ 30 ዓመት ዘና ብለው በመክፈል ቤትዎን እየኖሩበት ይግዙት። አያትን የሰማ ትርፋማ። ለበለጠ መረጃ በአቅራቢያው የሚገኙ የሽያጭ ቢሮዎቻችንን ይጎብኙ ወይም በ0977 60 60 60፣ በ0976 60 60 60፣ በ0972 60 60 60 ይደውሉ። አያት ዞሮ መግቢያዬ።
ዛሬ እጅግ እስኪገርመው ቀናችንን ውብ አረገ።
የምስራች አለን ከሸገር።
በማይታመን ደረጃ የመጽሐፍት ባህር ውስጥ ልንከትዎት ነው።
ሸገር Exclusive International Book Seller።
ከሀገር ውስጥ የምትፈልጓቸውን የአማርኛ መጽሐፍቶች፣
ከፍልስፍና እስከ የተማሪዎች የትምህርት አጋዥ መጽሐፍቶችን እንዲሁም ሌሎችን ጠቃሚ መጽሐፍቶችን በተመጣጣኝ ዋጋ ያገኛሉ።
ሸገር Exclusive International Book Seller።
ከውጭ ሀገር መጽሐፍቶች፣
አዳዲስ እና ያገለገሉ መጽሐፍቶች፣
የህፃናት መማሪያ እና የተረት መጽሐፍቶች በአማርኛና በእንግሊዝኛ በሚመጥናቸው ደረጃ፣
የኢንጂነሪንግ እና የሶሲዮሎጂ መጽሐፍቶች፣
የዓለም አቀፍና የኢትዮጵያን ታሪክ የሰነዱ መጽሐፍቶች፣
ለ reference የሚሆኑ የአማርኛና እንግሊዝኛ መጽሐፍቶች፣
የልብ ወለድ፣ የሚዲያና የሥነ ጽሑፍ መጽሐፍቶች፣ በአጠቃላይ ሸገር Exclusive International Book Seller መጥተው የሚያጡት የለምን ብቻ ነው። ማየት ማመን ነው።
አድራሻችን አዲስ አበባ ከ22 ወደ መገናኛ ሲሄዱ መክሊት ህንፃ አንደኛ ፎቅ ላይ እንገኛለን።
ለበለጠ መረጃ በ090956 34 56 ወይም በቢሮ ስልክ ቁጥራችን በ0118 67 07 06 ይደውሉ።
ማንበብ ሙሉ ሰው ያደርጋል።
ሸገር Exclusive International Book Seller።
ዛሬ እጅግ እስኪገርመው ቀናችንን ውብ አረገልኝ። ዘና ያለን ነው ፈታ በሰፈና ቢያምራል ጨዋታ። ያ ስሜት ያ ደስታ አለ ሳቅ ጨዋታ በሰበና ሰበና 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 ሰበና።
7 Up ከሙሃ።
ጣዕም እርካታ ላለው ትዝታ የልጅነት ጊዜ ያ ሁሉ ደስታ የማይጠፋ ትናንት ዛሬ ያለ ሁሌ ተወዶ በሁሉም ልብ አለ።
የሙዚቃው ንጉሥ የጥላሁን ገሰሰ አዲስ አልበም ቆሜ ልመርቅሽ ከአውታር መተግበሪያ ላይ በማውረድ ይዝናኑ።
አንድነት ኃይል ነው። ስንደራጅ
ሕይወት ታታሪዎችን ትሸልማለች። ገና ከጅምሩ በትጋት የሰሩ፣ ለነገ ህልማቸው ስምረት ያሰቡ፣ ሳይዘናጉ የቆጠቡ፣ የኑሮ ጎዶሎን እየሞሉ የስኬት ሽልማትን እየተቀበሉ ይኖራሉ። የተረፈን መቆጠብ ሳይሆን ቅድሚያ ቆጥቦ በተረፈው መኖር ነው የስኬት ምስጢር።
Hundeessaa haaraa maali mallisaa appilikeeshinii Awutaar irraa buufadhaa. Awutaar filannoo koo.
ተመልሰን መጥተናል። ሸገር Exclusive International Book Seller የዚህ ሰዓት የአርሂቡ መዝናኛ የራዲዮ ፕሮግራም የክብር ስፖንሰራችን ነው። ከሀገር ውስጥ እስከ ውጭ ሀገር መጽሐፍቶችን፣ አዳዲስና ያገለገሉ ልዩ ልዩ መጽሐፍቶችን፣ የልብ ወለድ፣ የታሪክ፣ የፍልስፍና፣ የቋንቋ፣ የስነ ጽሁፍ፣ የሚዲያ እንዲሁም የሕክምና መጽሐፍቶችን ከሸገር Exclusive International Book Seller ያገኛሉ። የህፃናትና የተማሪዎች መጽሐፍቶች በሚመጥናቸው በደረጃቸው ከሸገር Exclusive International Book Seller የሚፈልጉትን መጽሐፍ እኛ ጋር መጥተው አያጡም። ዋጋችን እጅግ በጣም ተመጣጣኝና አቅርቦታችን ደግሞ በጣም አስተማማኝ ስለሆነ እኛ ጋር አንዴ ከመጡ የቋሚ ደንበኛችን እንደሚሆኑ በእርግጠኝነት እንናገራለን ይላሉ ሸገር Exclusive International Book Seller። አድራሻችን አዲስ አበባ ከ22 ወደ መገናኛ ሲሄዱ መክሊት ህንፃ አንደኛ ፎቅ ላይ እንገኛለን። ለበለጠ መረጃ በ090956 3456፣ በ0118 67 07 06 ላይ ሀሎ በሉን ይላሉ ኢንጂነር አላዛር ሙሉ። ማንበብ ሙሉ ሰው ያደርጋል። ሸገር Exclusive International Book Seller። የሸገርን ማስታወቂያ እንስማና ተመልሰን ከእንግዳችን ጋር ቆይታችንን እንቀጥላለን። የምስራች አለን ከሸገር።
በማይታመን ደረጃ የመጽሐፍት ባህር ውስጥ ልንከትዎት ነው።
ሸገር Exclusive International Book Seller።
ከሀገር ውስጥ የምትፈልጓቸውን የአማርኛ መጽሐፍቶች፣
ከፍልስፍና እስከ የተማሪዎች የትምህርት አጋዥ መጽሐፍቶችን እንዲሁም ሌሎችን ጠቃሚ መጽሐፍቶችን በተመጣጣኝ ዋጋ ያገኛሉ።
ሸገር Exclusive International Book Seller።
ከውጭ ሀገር መጽሐፍቶች፣
አዳዲስ እና ያገለገሉ መጽሐፍቶች፣
የህፃናት መማሪያ እና የተረት መጽሐፍቶች በአማርኛና በእንግሊዝኛ በሚመጥናቸው ደረጃ፣
የኢንጂነሪንግና የሶሲዮሎጂ መጽሐፍቶች፣
የዓለም አቀፍና የኢትዮጵያን ታሪክ የሰነዱ መጽሐፍቶች፣
ለ reference የሚሆኑ የአማርኛና እንግሊዝኛ መጽሐፍቶች፣
የልብ ወለድ፣ የሚዲያና የሥነ ጽሑፍ መጽሐፍቶች፣ በአጠቃላይ ሸገር Exclusive International Book Seller መጥተው የሚያጡት የለምን ብቻ ነው። ማየት ማመን ነው።
አድራሻችን አዲስ አበባ ከ22 ወደ መገናኛ ሲሄዱ መክሊት ህንፃ አንደኛ ፎቅ ላይ እንገኛለን።
ለበለጠ መረጃ በ090956 34 56 ወይም በቢሮ ስልክ ቁጥራችን በ0118 67 07 06 ይደውሉ።
ማንበብ ሙሉ ሰው ያደርጋል።
ሸገር Exclusive International Book Seller። ተመልሰን መጥተናል። አርሂቡ መዝናኛ ነው የዳመጣችሁ ያላችሁት 6804 ላይ። አሁንም አጭር መልእክት ጻፉልን 0115543316 በ0115543319 ላይ ሀሎ በሉን። አርሂቡ መዝናኛ እስከ 12 ሰዓት ድረስ አብሮን ይቀጥላል። ሄኖኬ፣ ብናወራው አያልቅም የቲያትርን ጉድ። እንደው እስቲ ያው መድረክ ከባድ ነው።
አዎ በጣም።
ትላልቅ ሰዎች እንግዲህ እነ ጋሽ መላኩ፣ እነ ጋሽ ጸጋዬ ገብረ መድኅን የመቅደስ ነው ብለው፣ እኔ ፍቃዱ ተክለ ማርያምም እንደዛ አዎ፣ መቅደስ ነው፣ በጣም ይከበራል።
ይሉታል።
ቲያትርም ስትገባም ከባድ ነው። እንግዲህ ማን እንደሆነ አላስታውስም። እናቱ ሞታ ቲያትሩን አላቋርጥም፣ በሱም በእኔ ምክንያት ቲያትሩ መቋረጥ የለብህ የእናቱን ሬሳ አስቀምጦ ቲያትር ሰርቶ የተመለሰ ሰው አውቃለሁ። ማን እንደሆነ ተረሳኝ። ከዛ ውጪ እንግዲህ ስለ ሙናይም እየነገርከኝ ነበር። እስኪ አሁን ትነግረናለህ፣ ያንተንም ስሜት ትነግራለህ። እስቲ መድረክ ላይ እንደው ገጠመኞቹ ይሄ ሲገባ ያለው ስሜት።
አዎ፣ መድረክ በጣም ነው እኮ፣ መድረክ የራሱ መንፈስ አለው። ይገርምሃል፣ የቲያትር መድረክ መንፈስ አለው። I don't know ብቻ ምን አሁን ለምሳሌ ያህል ሙናዬ መንበሩ ልጇ እንደተገደለ ተነግሯት normally መድረክ አገር ፍቅር ቲያትር ነበራት እና አጋጣሚ በጥይት ነው የተመታው እና ልጇ እንደተገደለ ተነግሯት ከዛ ገባች።
ቀጥ አድርጋ ቲያትሩን ጨርሳ።
ገብታ ቀጥ አድርጋ ቲያትሩን ጨርሳ ከጨረሰች በኋላ backstage ውስጥ ኡኡ አለች።
የሚገርም ነው።
እና ከዛ በኋላ ይዘዋት ሄዱ እና በጣም እኮ አሞህ ማለት ነው፣ ታመህ በጣም አሞህ የሆነ ነገር ሆነህ ሊሆን ይችላል። ልክ ተደግፈህ ሄደህ መድረኩ ላይ ስትገባ ትቆማለህ። ቀጥ ብለህ ነው የምትቆመው። ቀጥ ብለህ ቀጥ ብለህ ቆመህ ትተውናለህ።
የሚገርም ነው።
ህመም የለ ምን የለ።
ምንድነው ግን የሚሰማ ልክ ወደ መድረክ ልትወጣ ስትል? እንደው ጋሽ ፍቃዱ ተክለ ማርያም ነፍሱ ይማረውና በአንድ ወቅት በነበረኝ ቆይታ ልክ መድረክ ልገባ ስል ሽንቴ ይመጣል። በቃ ፍርሃት፣ 100 ጊዜ ብሰራ ያን ቲያትር 100ም ጊዜ ያ ነገር አለ። ልክ ልገባ ስል የመጀመሪያው ከገባው በኋላ ግን ሌላ ሰው ነው የምሆነው። የብዙ ስሜት ሽመልስ አበራም እንደዛ ብሎኛል።
በቃ
አዎ፣ እስቲ ያንተ ስሜት ኑረው።
ሁሌ ለቲያትር በነገርህ ላይ ቲያትረኛ የሚገርምህ ልክ እንደ እንትን አይደለም፣ እንደ ሌላው ሙያ አይደለም። ቲያትር ማለት ሁሌ አዲስ ነህ። ሁሌ ተዋናይ ስትሆን ሁሌ ለዛ ቲያትር አዲስ ነህ። በቃ።
አይደለ?
አዎ፣ አዋቂ አይደለህም አንተ። ሁሌ ለዛ ቲያትር ጀማሪ ነህ፣ አዲስ ነህ። የምትሰራቸው አዳዲስ ነገሮች ናቸውና የማታውቀውን ነገር አዲስ ነህ ሁሌ።
ከተመልካች ጋር እንደዚህ አይን ላይን እየታየ።
አዎ፣ ሁልጊዜ happen የሚያደርገውን ነገር አታውቀውም መድረክ ላይ እና ከተመልካችህ ጋር ፊት ለፊት አዎ፣ ፊት ለፊት
ቃለ ተውኔት ይጠፋል አንዳንዴ። Blocking አንዳንዴ አስታውሳለሁ። አንድ ጊዜ የሚስት ያለና አዜብ ወርቁ ስትሰራ እቺ እንትኗ waiter ዋ እንደ waiter የምትሰራለች እና ሻይ ምናምን ስትል ለካስ ደፍታለች። ሮጣ የምትመጣበት አለ እና ትወድቃለች። ተመልካች የቲያትሩ part መስሎት ያጨበጭባል። ስትነግረኝ ይሄ ሁሉ በቃ ተቀነጠሳለች። በቃ እንደምንም ብዬ ነው የጨረስኩት አለች። እና መውደቅ የለውም part ኡ ግን አለች በቃ ዱብ ነው ያለችው። ሰው አጨብጭቧል። ነበርኩ አጋጣሚ ደግሞ እና
ብዙ
Backstage ስትነግረኝ በቃ በግድ መጨረስ አይበሉት የጨረስኩት አለች። 3 ቀን የተኛሁት አለች።
አንዴ የሚገርምህ ነገር የኔ ልንገርህ፣ እዚህ አሰላ መድረክ ላይ መስተፋቅርን ስንሰራ መስተፋቅር ቲያትርን ይዘን ሄደን አሰላ ገና ወደ መድረኩን ትዝ ሞልቷል አዳራሹ፣ ግጥም ብሎ ነው የሞላውና ግጥም ብሎ ነው የሞላው አዳራሹ።
የክፍለ ሀገር ሰው ደግሞ በጣም ያያል ቲያትር።
ከዛ ጆኒ ነበር የሚሰራው ዳጊ ዮሐንስ ተፈራ ነበር የሚሰራው እና እሱ አጋጣሚ የፍቃዱ ከበደን part ነው፣ እንትን ፍቃዱ ከበደ እዚህ ሜዳሊያ ስለነበረው፣ እንትን ሜዳሊያ አይደለም፣ ባቢሎን በሳሎን።
ባቢሎን በሳሎን
ስለነበረው መምጣት አልቻለም እና የእሱን part ዳጊ ይሰራዋል።
ዳጊ ይሰራዋል።
እና በጣም ከባድ part ነው። ከባድ ነው። ደላላ ነው። Restless ደላላ ነው። በቃ የማያርፍ ደላላ፣ ይቀመጣል፣ ይነሳል፣ ይገለበጣል ምናምን ምናምን ነገርና በጣም ከባድ ነው። እና ያንን ነው አይዞ ጆኒ በጣም አሪፍ ነው ምናምን ምናምን እያልነው ነው፣ በቃ ቆንጆ ነው አይዞ ምናምን እያልነው ልክ መጨረሻ መድረክ ላይ ገባን። መድረክ ላይ ስንገባ የሆነ እንትን ስለው በጣም የሚደሰትበት ቦታ አለና እዛ የደስታ ቦታ ላይ እኔን ነው ከስራ አንስቶኝ እንዲህ ተሸክሞኝ ይሽከረከራል መድረክ ላይ። እና ልክ እዛ part ላይ ሲደርስ ከስር ገባ እና ከስር ገብቶ እንደዚህ ሲያነሳኝ balance ኡን መጠበቅ አልቻለም።
አፈረጠኝ እንዳት
Balance ኡን መጠበቅ አልቻለም። ከዛ በኋላ እንዲህ እሱ ከስር እኔ ከላይ እንደተሸከመኝ እንዲህ እንደያዘኝ ማለት ነው። ብቻ እንዲህ በፊቱ ነው የወደቀው። ዶ ብሎ ሲወድቅ እኔ ላዩ ላይ ዶ ተደራርበን ማለት ነው። ሰው ቲያትሩ መስሎት ዋ በቃ ስቴዲየም መሰለ፣ በቃ ስቴዲየም። እና ተፈናጥሬ ከላዩ ላይ ተነሳው ደንግጬ ማለት ነው። ጥርሱ የረገፈ ነው የመሰለኝ ደንግጬ የተነሳው ተፈናጥሬ።
አይደለ?
ከዛ በኋላ እሱም ተነሳ፣ ድንጋጤ ያለ ብድግ ብሎ ተነስቶ ሳየው ፊቱ አመድ ሆኗል።
በስመ አብ።
አመዱን ይዞት ነው የተነሳው እንዳለ። እና የሚገርም ነገር ማለት ነው ቀጥ ብሎ ነው የሰራው ምናምን ምናምን ነገር። አሁን ግን ጆኒ ላታምነኝ ትችላለህ። የወገብ በሽተኛ ነው። ወገቡን በጣም ያሟላው ያ የፈጠረበት እንትን ማለት ነው።
አለማየሁ ታደሰ እኮ ጉሮሮውና ወገቡን ይታመማል።
አዎ በቃ።
በጣም ረጅም ሰዓት መድረክ ላይ ቆይቷልና ከባድ ነው።
አዎ
ግን ህመሙን አታውቀውም።
አታውቀውም።
ደስ የሚለው እሱ ነው።
ምንም አዎ በቃ ምንም እንትን የለም።
ወደ ሩብ ጉዳይ እንሂድ።
እሺ።
ሳሙኤል ተስፋዬ ነበረ ከዚህ በፊት አንተ ያንተን character አዎ ሳሚ አሁን ብሔራዊ ቲያትር ያለው እሱ ነበር የሚተውነው።
ሳሚ ነበር።
መከላከያ ውስጥ ምናምን ነበር መሰለኝ ያኔ አስታውሳለሁና አይቼዋለሁ ያኔ ሩብ ጉዳይን። አዳነች ወልደ ገብርኤል፣ አሁን ትዕግስት አለሙ ከስንት ዓመት በኋላ ወደ መድረክ መጣች። አዳነች ነበር። ሌሎቹ አሉ እንዳሉ ቤቢም አለ፣ ሸዊትም አለች፣ እስኪ ህይወትም አለች። አዎ የልምምድ ጊዜው እንዴት ነበረ?
አዎ የሚገርምህ ነገር አጋጣሚ ነው እኔ የገባሁት እንትን ላይ ለምን ያው ሩብ ጉዳይ ላይ ሄኖክ ቢሰራው የሚል ነገር እንትን ብሎ አንድ ሳምንት ነው ያጠናሁት። አንድ ሳምንት ነው። ብዙ ጊዜ እንደዚህ አይነት ነገር ያጋጥመኛል። እንትንንም የሚገርምህ ነገር የሚስቶች የባሎች የሚል ቲያትር አይተኸው እንደሆነ አላውቅም። አገር ፍቅር፣ የሚስቶች የባሎች።
ብዙ ቲያትሮችን አገር ፍቅር ሰርተሃል።
አዎ ሰርቻለሁ፣ ብዙ ቲያትር። እና የሚስቶች የባሎች ቲያትር ላይ የነበረው cast አጋጣሚ መለወጥ አለበት ተባለና ከዛ በኋላ ተጠራሁኝ። Script ሰጡኝ። ከዛ በአንድ ሳምንት ውስጥ እንትን አልኩት፣ line ኡን ምናምን ምናምን አሳዩኝ። ከዛ ገባሁኝና ሰራሁኝ። እንዲሁ ደግሞ የተዋጡ ነፍሶች የሚል ቲያትርም ተስፋለም አጋጣሚ ሌላ የሆነ እንትን ገጠመውና ተስፋለም ታምራት የሆነ crowd የሆነ ነገር ገጠመውና አልቻለም፣ ከአቅሙ በላይ ሆኖበት። ከዛ በኋላ ለቀቀልኝና ገብቼ አንድ ወር ሰርቻለሁ። Normally ወዲያው ነው። እሱን እንደውም በ3 ቀን ነው ምናምን የገባሁት።
ገቢ ነህ።
አዎ ማበዴ ነውንም ብሔራዊ ቲያትር ስገባ ማበዴ ነውንም እንዲሁ በአንድ ሳምንት ውስጥ ነው አጥንቼው የገባሁት።
ውስጥ ስላለ ፍቅሩ ከብድም ላተኛ ሁሉ ትችላለህ።
አዎ
Character ኡ እንትን ለማለት
ምንም ነገር ሆነ ትሰራ። Play ውን ብቻ ውደደው አንተ ቆንጆ
Play ው። አሁን ሩብ ጉዳይ በጣም ፈታኝ ቲያትር ነው።
አዎ
አስጨናቂ ነው ማለት በጣም comedy relief ነው። አሪፍ ነገር አለው። ግን በቃ መጨረሻውን ለማየት ሰማ ነበረ። እኔ ምንድነው የማደርገው የበፊቱንና የአሁኑንም compare ያደረኩ ለራሴ የማየው።
የተሰራ ቲያትር ስለሆነ ደግሞ ከባድ ነው።
አዎ እና የተመልካቹንም ደግሞ እንትን ጆሮዬ እሱን ነበረ ደግሞ የሚሰማው አንዳንዴ እዚህ ጋር መድረክ ላይ ያለው እዚህ ደግሞ ከኋላ ምንድን ነው የሚሉት ላሉና በቃ በተለይ ይሄ የሳምሶን ቤቢ አጣብቂኝ ውስጥ መግባት እጅግ በጣም ከባድ ነበር። ሁለተኛ ደግሞ ይሄ ያንተን እንትን ቀድሞ አንዳንዴ ይሄ የጣውላዎቹን ስም ምናምን ይጠሩ ነበር።
እሱ ነው እኮ እሱ ነው መሆን ያለበት።
የሚገርም ነው።
አዎ ሰው ውስጥ ታሰርጸዋለህ። ደግሞ ለእኔ ትንሽ ከባድ የነበረው ምን መሰለህ፣ ተዋናዮቹ ልምድ ያላቸው በሳል ተዋናዮች ናቸው። ቤቢም ቤቢ ነው፣ ሸዊት ከበደም ሸዊት ከበደ ነች። ህይወት አራጌ አለች፣ ትዕግስት አለሙ አለች። ገባህ አይደለ? እና በሳል እና በጣም ጎበዝ ተዋናዮች ናቸው። እንደዚህ አይነት team ውስጥ ስትገባ ቢያንስ compare ማድረግ አለብህ ከነሱ ጋር እና ፈተና ይበዛል።
እውነት ነው።
ገባህ አይደለ? እንትን ይበዛል። So ከነሱ እኩል መምጣት መቻል አለብህ። ካለበለዚያ ትተቻ በጣም ነው እንትን የሚለው፣ ከባድ ነው።
መውረድም አለው።
መውረድም አለው።
መውረድም
አዎ፣ ላለመልቀቅ፣ ያንን እንትን ላለመልቀቅ ትግል ይጠይቃል እና ለዛ ነው እና አዎ፣ ተፈራ ወርቁም normally ጎበዝ አዘጋጅ ነው እና ጥሩ አዘጋጅቶታል።
Reaction ኑን አይተዋል። ጎበዝ፣ ጥሩ የጨመረባቸው ለምሳሌ፣ አዎ፣ የጨመረባቸው አሉ። ለምሳሌ እቺ በጣም የወደድኳታለች፣ ልደቷ ፕሮግራም ላይ ዳንሷ
አዎ ደስ አይልም?
ገርሞኛል።
በጣም።
የበፊቱ ቲያትር ላይ አልነበረም።
አለ የለም። አዎ።
እንደዚህም አይደለም። የአሁኑ እቺ እንትኗን ጨምሮባታል። Blocking ኡ በጣም አሪፍ ነው።
ተፌ ጎበዝ ነው።
ጥሩ አድርጎ አይቶታል።
የሚያይባቸው angle ኦች ደስ ይላሉ። ጎበዝ ነው እና እንትን ብሎኛል፣ አሰርቶኛል።
እውነት ነው።
ገባህ አይደል? ይሄን እንደዚህ ቢሆን እንደዚህ ነው የሚለው ያው እንደ ዳይሬክተርነቱ ገባህ አይደለ? እንድመጣ ከነሱ ጋርም level ኡ ትክክል መሆን አለበት የሚለውን ትክክል እንድመጣ አብረን ሰርተናል፣ አሰርቶኛል።
በጣም ከ20 ዓመት በፊትም ቲያትር እኮ ፋቡላ እያለ አሰርቷል።
እና በዚህ አጋጣሚ ወደዚህ ወደ ቲያትር ስመጣ የሚገርም ነገር እጄን ይዞ ያስገባኝ ተፈራ ወርቁ ነው።
የብዙ ዓመት ጓደኛ ነው።
በጣም ተፈራ ወርቁ ለእኔ ጓደኛዬ ብቻ ሳይሆን ወንድሜ ነው።
አዎ፣ ብዙ ዓመት አብራችሁ እንዳላችሁ
አብረን አዎ፣ በጣም በጣም እና ብዙ ነገር አሳልፈናል። ብዙ ነገር ሆነናል። Normally መድረክ ገጽ እኮ እኛ በጭንቅላታችን እየተሸከምን አርብ ምሽት የሚባል ፕሮግራም ነበር። የሚገርም 54 54 ነው ምናምን ወደ ልደታ ወደ እንትን ሞላ ማሮ የለም፣ በሱ በታች አርብ ምሽት የሚባል ፕሮግራም ነበረ። እዛ ፕሮግራም ላይ ይገርምሃል፣ አርብ አርብ ማታ ነው የሚዘጋጀው። አዳራሹ ግጥም ብሎ ነው የሚሞላው። የቲያትር ፕሮግራሞች ይቀርቡ ነበር። የቲያትር ክበቦች ቲያትሮቻቸውን ያቀርቡ ነበር። ሰው ከየትና የት ሊያይ ይመጣል መሰለ። እና እኛም እዛ ሄደን ቲያትራችንን እናቀርብ ነበር። ፋቡላ የሚባል የቲያትር ቡድን ነበረን እና ቲያትራችንን ለማቅረብ እዛ ቲያትራችንን ለማሳየት በራስህ የቲያትር ቤት ነው የምታሳየው። ያኔ ደግሞ ፍራንኮ የለም። በምን በትራንስፖርት ምን አማራጭ አለ? ስለዚህ መድረክ ገጹን በጭንቅላታችን ተሸክመን እኛ የምንለማመደው አዲሱ ገበያ ነበር። ከአዲሱ ገበያ ሞላ ማሩ ልደታ እንሄድ ነበር፣ መድረክ ገጽ በጭንቅላታችን ተሸክመን ማለት ነው። ከዛ በኋላ ቲያትሩን ከሰራን ካሳየን በኋላ በቃ እርካታችን ያ ነው። በቃ በነጋታው እንደገና መድረክ ገጹን ተሸክመን አዲሱ ገበያ ከልደታ ማለት ነው።
ዛሬ ከፍለዋል።
አዎ።
ያ ያሳለፍከው ነገር ዛሬ ደስተኛ ሆነ በትላልቅ ቲያትር ቤቶች ውስጥ እንግዲህ ሀገር ፍቅር ሀገር ፍቅር ነው። መዘጋጃ ቤት መዘጋጃ ቤት ነው። ባህልና ቲያትር አዳራሽ። ብሔራዊ ደግሞ ብሔራዊ ነው።
እውነት ነው።
ትልቅ ቤት ነው። እንግዲህ እነ ጋሽ ተስፋዬ ገሰሰ፣ እነ ጋሽ ማን ያዘዋልን የሚያክል ሰው ትልቅ decent person የሆነ decent person ነው። እነ ጌትነት እንየው፣ እነ ጋሽ ጸጋዬ ገብረ መድን የነበሩት፣ እነ ሙሉ አለም ታደሰ፣ አለማየሁ ታደሰ፣ እነ ግሩም ዘነበ የነበሩበት ትላልቅ መድረክ ቲያትሮች የሚታዩበት እንግዲህ እዛ ቤት አሁን ደግሞ በማክሰኞ ማክሰኞ በሩብ ጉዳይን እያየን ነው።
አዎ
ደስ የሚለው ነገር ተመልካች የለም የሚለውን ነገር ሰብሯል።
ሰብሯል። እውነት ነው፣ እውነት ነው። እኔ ተፈራ ወርቁ የሚገርም ነገር ጎበዝ እና በጣም አይናም ፕሮዲውሰር ነው። ከአዘጋጅነቱም ባሻገር ማለት ነው። ባለብዙ ኪናም ነው። በነገር ላይ ጎበዝ ነው። እንትን ይላል እና የገረመኝ ማለት ነው 100 ካርድ ብቻ ነው ያዘጋጀው። ያችን 100 ካርድ ለተዋናይ በታተነ ምናምን ነገር በታተን ለተዋናይ የምትጋብዟት ምናምን ብሎ የተሰጠ ድረሱ አምስት አምስት ካርድ ነው የሰጠን። ከዛ በላይ አልሰጠንም። ኧረ ይሄ ልጅ አዳራሹ ግን ባዶ እንዳይሆንበት ምናምን ምናምን እያልን ነበረ። ግን የሚገርምህ 100 ካርድ ብቻ ነው የበተነው። አዳራሹ ጣራውም መሬቱም ሞልቶ ነበር፣ አዎ።
ሙሉ ነበር።
እና በጣም ያረካል። ያንን ስታየው በጣም ያስደስታል። ስለ እውነት በቃ ክፍያ በቃ ባይከፈልህም በቃ ያንን አይቼ ብሞት። ለምን መሰለ በፊት የነበረው የቲያትር እንትን
20 ሰው ብቻ ምናምን
ሞቶ ተስፋ የሚያስቆርጥ ደረጃ ላይ ደርሶ ነበር። ዛሬ ግን የቲያትር renaissance ነው ብል እንደው ማጋነን በእውነት በቃ ሰው በጣም በቃ ቲያትር ማየት ይፈልጋል።
እውነት ነው።
ጥሩ ነገር ብቻ አቅርብለት፣ ቆንጆ ነገር።
የጠፋው ምንድን ነው? ይሄ audience አንዳንዴ audience ይሄንን ይወዳል ብሎ ኦዲየንስን መከተል ሳይሆን ምን አይነት ስራ ይዘን እንቅረብ የሚለው ነገር አሁን እንደ ሩብ ጉዳይ በጣም የሚገርም የኮከቡ ሰው በጣም ተወዷል።
እውነት ነው።
እንደዚህ ቲያትሮች ሲመጡ የሰውን ስሜት የሚነኩ አሁን ወደዚህ የተመለሱ ነገሮች አሉ። አሁን እየሰማኋቸው ያኔ የነበሩ ያልነበሩ አሁን ላይ የገቡ ቤቢ የሚላቸው ነገሮች አሉ።
ደስ ይላል።
በጣም በጣም አሪፍ ናቸውና ቲያትሩን እዚህ ላይ ስላየነው እጅግ በጣም ነው ደስ ያለን። ነገ ከነገ ወዲያም ደግሞ አዳዲስ ልጆችም እንዲመጡ ያደርጋል።
አዎ በጣም።
እንደዚህ ተመልካች ሲኖር ቲያትር ቤቶችም መነቃቃት፣ እንደው በዚህ አጋጣሚ መንግስትም ግዴታውም ነው እነዚህን ቲያትር ቤቶች ቶሎ አድሶ፣ ለሌላ ነገር እኮ አቋራጭ በጀት አለ እኮ።
እውነት ነው።
አይደለ እንዴ? ቲያትር ቤት መቆም የለበትም። ምክንያቱም ቲያትር ቤት ያሉን ሀብቶቻችን እነሱ ናቸው። ትውልድን የምናንጽበት፣ የምንፈልገው መልእክት ለትውልዱ የምንነግርበት። ለምሳሌ እኮ ቲያትር ለልማት ይባላል እኮ። ትውልዱንም እኮ የሚቀይረው እኮ አርቲስቱ ነው።
አዎ ነው እኮ።
ደራሲው እኮ ነው፣ አዘጋጁ ነው።
በቲያትር ብዙ ነገር ብዙ ነገር በኪነ ጥበብ ብዙ ነገር ይለወጣል። ብዙ ነገር ለመንግስት መሳሪያ ነው እኮ።
እውነት ነው።
ብዙ ነገር መንግስቱ ኃይለማርያም እኮ በእንትን ብዙ ነገር ሰርቷል። ብዙ ነገር ማለት ነው። እንዴ የብሩ ተስፋ እሸትን ሲሰራ 77 ላይ ይሁን 78 ላይ አይሮ ነው ብቻ በእነዚህ እንትኖች የብሩ ተስፋ እሸትን እኮ መንግስት ሲሰራ በድርቅ ለተመቱት እንትኖች ነው፣ ግን በእጥፍ እንትኑን አግኝቶበታል ዋጋውን። እነ ንዋይ ደበበ፣ እነ አመልማል አባተ፣ እነ ኤፍሬም ታምሩ ምናምን የሰሩበት የብሩ ተስፋ እሸት የሚለው መንግስቱ ኃይለማርያም በብዙ ነገር ይጠቀምበት ነበረ።
አዎ ትልቅ ስራ ነው።
ኪነ ጥበብን በጣም ይጠቀምበታል።
እውነት ነው።
Art ኡን፣ ቲያትሩንም ሙዚቃውንም በጣም ይጠቀምበት ነበር እና በጣም መገልገያ ትልቅ ለመንግስት
እነ ጋሽ ተስፋዬ ገሰሰ እኮ ትላልቅ ስራዎችን እኮ ማነው ጋሽ ተስፋዬ አበበ father ትላልቅ እኮ political issue ያላቸው ግን የሆነ ነገር መልእክት የሚሰጡ ብዙ ቲያትሮች እኮ ነበራቸው እኮ።
ምርኩዝ። ነበራቸው።
ብዙ ቲያትሮች ነበሩ የተሰሩበት። የሀገር ፍቅር በረጅም ጊዜ ሲታይ የነበረው በኤችአይቪ ላይ የተሰራው ቲያትር ተዘነጋኝ ርዕሱ።
በኤችአይቪ ላይ።
አዎ፣ ሙናዬ መንበሩ 11 ዓመት ምናምን የተሰራው አሁን አስታውሼው ነበር፣ ግን ይመጣልኛል። ትላልቅ ቲያትሮች እኮ ተሰርተዋል፣ ትውልድን ሊቀይሩ የሚችሉ።
እውነት ነው።
እንግዲህ እነዛን እናያለን ብለን እናስባለን።
አሁን ለምን ያ ነገር እንደሌለ አይሮ ነው። በቃ በጣም ነው በእውነት ስሜት የሚነካው። በጣም እንትን ይላል፣ ይጎረብጣል። እንደውም ባለፈው እኔ በጣም ነው ደስ ያለኝ ሚዲያ ላይ ሰምቻት ወይዘሪት ብርቱካን ሚደቅሳ እንትንን የሆነ የዘፈኑ ዘፈን አለ ሴት ልጅ ምናምን የሚል እነ ፍቅር አዲስ።
ወይዘሮ ብርቱካን።
አዎ፣ እና ያንን አዎ፣ እኔ ነኝ ያሰራሁት ስትል ደስ ነው ያለኝ በጣም።
ምርጫ ቦርድ።
በቃ እንደዚህ ትኩረት ሰጥቶ ገባ አይደለም አዎ።
ሊሰጥ ይገባል። ኪነ ጥበቡ ላይ በጣም መሰራት አለበት።
በጣም።
ምክንያቱም ፊልም ቤቶችን ግለሰቦች እንደፈለገ እየከፈቱ ነው አዳራሽ።
አዎ እንደፈለገ።
ቲያትር ቤትን ግን ቲያትር በጀት ይፈልጋል፣ አቅም ይፈልጋል። ሁለተኛ ደግሞ ምንድን ነው ማገዝም ያስፈልጋል። በደንብ ምን እናግዛችሁ ተብለው ሊሰራ ይገባል። እኔ እንደ አምፊ ቲያትር የለንም አሁን እኮ እኛ አምፊ ቲያትር አሁን ሜጋ ተጀምሮ ነበር ቀረ።
የለም።
እንደዚህ አይነት ነገር ሊኖሩ ይገባል። መቼ ሰዓታችን ሄደ። ከዚህ የበለጠ ብናወራ እጅግ በጣም ደስ ይለናል። ጥሩ ነገር አይበረክትም ይባላል። እንግዲህ እጅግ በጣም የምናከብረው እጅግ በጣም የምንወደው ተዋናይ ሄኖክ ብርሃኑ ለአንድ ሰዓት አብሮን ቆይቷል። በቲያትሩ ዙሪያ ላይ በደንብ አድርጎ ጥሩ ነገር ነግሮናል። እርግጠኛ ነን በሌላ ቀንም ጋብዘነው መናገር ያለብንን ማስተላለፍ ያለብንን ነገር እናስተላልፋለን። አሪፉ መዝናኛን ነው እየሰማችሁ ያላችሁት። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ሳምንት ሰው ይበለን። ሳምንት ደግሞ እንዲሁ ሌላ እንግዳ ይዘን መተን በጥበቡ ላይ እናወራለን። እየተዝናናን ቁም ነገርን እናቀብላለን። እንደው ጠቅለል ሳርግ የሆነ ነገር ብትናገር ደስ ይለኛል። እንደው
ሁለት ነገሮችን ለመናገር ያህል አንደኛ normally ለመንግስት ማሳሰቢያም ጭምር የተዘጉ ቲያትር ቤቶች ቢከፈቱ ስለ እውነት ቶሎ ይከፈቱ።
ቶሎ ይከፈቱ፣
ለምን በቃ support ሊያደርገን ይገባል። መንግስት ካላነሳሳ፣ መንግስት ካልደገፈን ማን የትኛው አካል መጥቶ ይደግፈን?
ግዴታም አለ።
እውነቴን ነው የምለው።
ግዴታም አለ።
አዎ፣ በቲያትሮች ላይ የሚደረጉ አደገኛ ጫናዎች አሁን ለምሳሌ ከ300 ሰው በላይ መግባት ብሔራዊ ቲያትር 1300 ሰው ነው ምናምን እኮ ይይዛል። ምን ማለት ነው? ከ300 ሰው በላይ አንድ ወንበር እየዘለለ ተመልካች ቢቀመጥ ምን አለበት? ሌላው ይቅር 600 ሰው ግማሹ እንኳን ቢፈቀድ።
ለአንዳንዱ በስልክ እየፈቀድን አንዳንዱ ደግሞ እንደዚህ አይነት ነገር መኖር የለበትም።
እዚህ አጋጣሚ ለዶክተር ሂሩትም እንደው እያደመጡት ከሆነ እንደው እንትን ብለው
ዶክተር ሂሩት ካሳው የባህልና ቱሪዝም
አዎ እያደመጡት ከሆነ እንደ ባለቤትነት እንደ ኃላፊነትም ወስደው ቢያስተካክሉልን። በተረፈ ያው ኢትዮጵያ ሀገራችንን እግዚአብሔር ሰላም ያድርግልን፣ በሰላም ወደሚቀጥለው ዓመት ያሻግረን እላለሁ። ይህን ነው።
አሜን። እጅግ በጣም እናመሰግናለን። ክቡራት ክቡራት አድማጮቻችን ስለደወላችሁልን፣ ስለጻፋችሁልን፣ አብራችሁን ስለነበራችሁ፣ ስላደመጣችሁን እጅግ በጣም እናመሰግናለን። የሳምንት ሰው ይበለን። ሀጫሉ ሁንዴሳ ከአዲሱ አልበም ላይ አንድ ሙዚቃ እንጋብዝና እንሰነባበት። ቻው።